ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የሰዓቱን ፈጣን ዜና ይዤላችሁ መጥቻለሁ። እስከ ዜናው ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በቅድሚያም አበይት ዜናዎችን ወደ እናንተ አደርሳለሁ። ሰባት የአሜሪካ ሴናተሮች ለጠቅላይ ሚኒስትር አብይ አህመድ በጻፉት ደብዳቤ የተኩስ አቁም እንዲደረግ ጠየቁ። የአብሲኒያ ባንክ ባልደረባ በወንጀል ተጠርጥሮ ተከሰሰ። የኢትዮጵያ ቀይ መስቀል ማህበር የአምቡላንስ ሾፌር በታጣቂዎች ተገደለ። የኢትዮጵያ መከላከያ ሚኒስትር ዶክተር አብርሃም በላይ በትግራይ ያጋጠመውን ቀውስ ለመፍታት ምክረ ሀሳብ አቀረቡ። ከውጭ ለዓለም ዋንጫ ወደ ኳታር በእግሩ እየተጓዘ የነበረ ስፔናዊ ኢራን ውስጥ ታሰረ። ሩሲያ በውጭ ጉዳይ ፖሊሲያችን ከአፍሪካ ሀገራት ጋር ያለንን አጋርነት ቀዳሚ ትኩረታችን ነው ስትል አስታወቀች። ሰባት የአሜሪካ ሴናተሮች ለጠቅላይ ሚኒስትር አብይ አህመድ በጻፉት ደብዳቤ የተኩስ አቁም እንዲደረግ ጠየቁ። በኢትዮጵያ መንግስትና በህወሓት መካከል የሚደረገው የሰላም ንግግር በጀመረበት ወቅት በሪፐብሊካኖችና በዲሞክራቶች የተውጣጡ ሰባት ሴናተሮች የተኩስ አቁም እንዲደረግ የሚጠይቅ ደብዳቤ ለጠቅላይ ሚኒስትር አብይ አህመድ ልከዋል። በኢትዮጵያ መንግስትና በህወሓት መካከል ጦርነት ከተጀመረ ከ2020 ወዲህ 500 ሺህ ያህል ሰዎች መሞታቸውንና 2.5 ሚሊዮን ዜጎች መፈናቀላቸውን ሴናተሮቹ በጻፉት ደብዳቤ ገልጸው በአፍሪካ ህብረት አማካኝነት የሚደረገው የሰላም ንግግር በሀገሪቱ ያለውን ግጭት ያቆማል ብለው ተስፋ እንደማያደርጉ አሳውቀዋል። ደብዳቤውን ከጻፉት የአሜሪካ የውጭ ግንኙነት ቋሚ ኮሚቴ አባላት ውስጥ በኢትዮጵያ ላይ HR 6600 ተግባራዊ እንዲደረግና ማዕቀብ እንዲጣል ስፖንሰር ያደረጉት ሴናተር ክሪስ ኩንስ ይገኙበታል። በተያያዘ ዜና በደቡብ አፍሪካ እየተካሄደ ስለሚገኘው የሰላም ንግግር ከሁሉም ወገኖች የተሰጠ መግለጫ ባይኖርም የአሜሪካ ተወካዮች የተባበሩት መንግስታት ድርጅት ኢጋድ በተመልካችነት እንደሚሳተፉ የአፍሪካ ህብረት አሳውቋል። የአብሲኒያ ባንክ ባልደረባ በወንጀል ተጠርጥሮ ተከሰሰ። የስራ ባልደረቦቹን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ከሁለት የባንኩ ደንበኞች አካውንት ወደ ሌላ ግለሰብ አስተላልፏል የተባለ አንድ የአብሲኒያ ባንክ ሰራተኛ ላይ አቃቢ ሕግ ክስ መሰረተ። በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ዳይሬክቶሬት አቃቢ ሕግ የስራ ባልደረቦቹን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ከሁለት የባንኩ ደንበኞች አካውንት ከፍቃዳቸውና ከእውቅናቸው ውጪ ወደ ሌላ ግለሰብ ያስተላለፈው የአብሲኒያ ባንክ ሰራተኛ ላይ ክስ መስርቶበታል። የአቃቢ ሕግ የክስ መዝገብ እንደሚያመለክተው አዲሱ ብርሃኑ የተባለው አንደኛ ተከሳሽ በአብሲኒያ ባንክ የአስኮ ንዑስ ቅርንጫፍ የደንበኞች አገልግሎት መኮንን ሆኖ ሲሰራ ለራሱ ጥቅም ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ተከሳሽ የሁለት ጓደኞቹን የይለፍ ቃል በመጠቀም በቀን 06/01/2015 ዓ.ም. ከቀኑ 7 ሰዓት ከ50 ሲሆን የቅርንጫፍ ሰራተኞች ለምሳ በወጡበት ሰዓት የተሰጠውን ኃላፊነት ያለ አግባብ በመገልገል የባንኩ የአያት ባቡር ቅርንጫፍ ደንበኛ ከሆኑት ከወይዘሮ ተቋመች ወልደ ጊዮርጊስ ሂሳብ ቁጥር 3 ሚሊዮን 251 ሺህ ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አቶ አበበ ሙላቱ ሂሳብ ቁጥር ያስተላለፈ ሲሆን እንዲሁም በቀን 07/01/2015 ዓ.ም. ከጠዋቱ 1 ሰዓት ከ40 ሲሆን ጠዋት ማንም ሰራተኛ ስራ ሳይገባ ቀድሞ በመግባት የባንኩ የለገሃር ቅርንጫፍ ደንበኛ ከሆኑት ከወይዘሮ ፍሬ ወይኔ አባይ ሂሳብ ቁጥር ላይ 4 ሚሊዮን 100 ሺህ ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አቶ ሳሚ ጌታቸው ሂሳብ ቁጥር ያስተላለፈ ሲሆን በድምሩ 7 ሚሊዮን 351 ሺህ ብር ከሂሳብ ባለቤቶቹ ፍቃድና እውቅና ውጪ የሁለቱን የስራ ባልደረቦቹን የይለፍ ቃል በመጠቀም በማስተላለፍና ግብይቱን በማጽደቅ ጉዳት ያደረሰ በመሆኑ የሙስና ወንጀሎችን ለመደንገግ በወጣ አዋጅ ቁጥር 881/2007 አንቀጽ 9 ንዑስ አንቀጽ 2 በመተላለፍ በፈጸመው ስልጣንን አላግባብ መገልገል የሙስና ወንጀል ተከሷል። በተያያዘም አቃቢ ሕግ በክስ መዝገቡ ላይ ሁለተኛ ተከሳሽ ገመቹ ታከለ የባንኩ business officer እንዲሁም ሶስተኛ ተከሳሽ ምናለሽ መንግስቱ የባንክ operation officer የሆኑት ተከሳሾቹ ራሳቸው ብቻ ሊይዙና ሊጠብቁት የሚገባውን ኮድ ማወቅ ለማይገባው ሰው በቸልተኝነት እንዲያውቀው በማድረጋቸው በፈጸሙት የህዝባዊ ድርጅት ስራን በማያመች አኳኋን መምራት ወንጀል ተከሰዋል። አቃቢ ሕግም የሰውና የሰነድ ማስረጃዎችን በማጠናከር በመሰረተው ክስ ላይ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ለህዳር 16 ቀን 2015 ዓ.ም. ተከሳሾቹን የክስ መቃወሚያቸውን እንዲያቀርቡ ትዕዛዝ ሰጥቷል። መረጃው የፍትህ ሚኒስቴር ነው።
የኢትዮጵያ ቀይ መስቀል ማህበር የአምቡላንስ ሹፌር በታጣቂዎች ተገደለ። ማህበሩ በባልደረባ ሞት የጥልቅ ሐዘን እንደተሰማው ገልጾ ግድያውን አውግዟል። ታጣቂ ኃይሎች ከድርጊታቸው እንዲቆጠቡ ማህበሩ ተማጽኗል። የኢትዮጵያ ቀይ መስቀል ማህበር የሰሜን ጎንደር ቅርንጫፍ የአምቡላንስ ሹፌር የነበረው አቶ መንግስት ምንይል ታጣቂ ኃይሎች በፈጸሙት ጥቃት ተገድለዋል። ማህበሩ ግድያውን በአጽንኦት አውግዟል። አቶ መንግስት መኔል በምዕራብ ደንቢያ ሰብአዊ አገልግሎት በመስጠት ላይ የነበረና ሰብአዊ ሕይወት የማዳን ስራ ወልቃይት አዲ ረመጽ ሆስፒታል ተመድቦ አገልግሎት በመስጠት ላይ ነበር። አቶ መንግስት አድዋ ትግራይ ተሰማርተው በግጭት የተጎዱ ወገኖችን በማገዝ ላይ ከነበሩ ሁለት አምቡላንሶች አንዱን በማሽከርከር ከአድዋ ወደ ወልቃይት አዲ ረመጽ ሆስፒታል ቁስለኞችን ለማድረስ በተንቀሳቀሱበት ወቅት ቁስለኞቹን ጨምሮ በታጣቂ ኃይሎች በተፈጸመባቸው ጥቃት መገደላቸውን የኢትዮጵያ ቀይ መስቀል ማህበር ገልጿል። የአምቡላንስ ሹፌሩ አቶ መንግስት መኒል የ40 ዓመት ጎልማሳና የሁለት ሴት ልጆች አባት ነበር። የኢትዮጵያ ቀይ መስቀል ማህበር የመጀመሪያ ሕክምና እርዳታ አምቡላንስ በማሽከርከር ሰብአዊ አገልግሎት በመስጠት ላይ በነበረው ባልደረባው ግድያ ጥልቅ ሐዘን እንደተሰማውም ገልጿል። በመላ ሀገሪቱ በሰብአዊ አገልግሎት የተሰማሩ የቀይ መስቀል ማህበራት ሰራተኞች በጎ ፈቃደኞችን ሰብአዊ ተግባራቸውን በገለልተኝነትና ባለማዳላት መንፈስ በነጻነት ተንቀሳቅሰው መስራት እንዲችሉ እንዲሁም ደህንነታቸው እንዲጠበቅ ታጣቂ ኃይሎች ከእንደዚህ አይነት ጥቃት እንዲቆጠቡ ተማጽኗል። የኢትዮጵያ የመከላከያ ሚኒስትር ዶክተር አብርሃም በላይ በትግራይ ያጋጠመውን ቀውስ አይነተኛ የመፍቻ መንገድን ጠቆሙ። ህዝቡ በተደራጀ አዲስ የሀሳብ ጥላ የመፍትሄው ባለቤትና አካል ለመሆን ሲወስን ብቻ የሚረጋገጥም ነው ብለዋል። የመከላከያ ሚኒስትር ይህንን ያሉት በተረጋገጠ የማህበራዊ ትስስር ገጻቸው ላይ ባሰራጩ ጽሑፍ ነው። ጊዜው ያለፈበት የፖለቲካ ኃይልንም ሆነ አስተሳሰብ ከትግራይ ህዝብ ኑባሬ ደህንነት፣ ሰላምና መረጋጋት ከቶ ሊበልጥ አይገባም ያሉት ሚኒስትሩ ዶክተር አብርሃም በላይ በመላው ትግራይና የተለያዩ አካባቢዎች የምትገኙ የትግራይ ተወላጆች የመፍትሄ ሀሳቦች እንዲንሸራሸሩ የተደራጀ አስቸኳይ ህዝባዊ ስክነትና ምክክር እንዲሰፍን እንድንዘጋጅ ጥሬን አቀርባለሁ ብለዋል። ከውጪ ለዓለም ዋንጫ ወደ ኳታር በእግሩ እየተጓዘ የነበረው ስፔናዊ ኢራን ውስጥ ታሰረ። በኳታር በሚካሄደው የ2022 የዓለም ዋንጫ ለመታደም ከስፔን ማድሪድ ተነስቶ ወደ ኳታር በእግር እየተጓዘ የነበረው ስፔናዊ ኢራን ውስጥ መታሰሩ ተሰማ። የ41 ዓመቱ የእግር ተጓዥና የእግር ኳስ ደጋፊ ሳንቲያጎ ሳንቼዝ ጉዞውን የጀመረው ጥር ወር ላይ ሲሆን ለእስር የተዳረገው ኳታር ከመድረሱ የመጨረሻዋ አገር በሆነችው ኢራን ነው። ሳንቼዝ ጉዞውን በተመለከተም በኢንስታግራም ገጹ ላይ በተከታታይ ፎቶዎችን ሲያጋራ ቆይቷል። ለመጨረሻም ጊዜ የኢራን መዳረሻ ወደሆነው ሰሜናዊ ኢራቅ የመጨረሻ መንደር መድረሱን ገልጾ ከፎቶ ጋር በኢንስታግራም ገጹ ላይ አጋርቷል። ከዚያም በኋላ ግን ምንም አይነት ፎቶግራፎችን በገጹ ላይ ያልለጠፈ ሲሆን ከእርሱ ጋር የነበረው ግንኙነት ከ26 ቀናት በፊት ሙሉ በሙሉ ተቋርጧል። ቤተሰቦቹና ጓደኞቹ በሳንቼዝ መጥፋት ለሳምንት ሲጨነቁ ከቆዩ በኋላ ግለሰቡ በኢራን መዲና ቴህራን እስር ቤት ውስጥ እንደሚገኝ ተሰምቷል። ከጓደኞቹ መካከል አንቾ ሳላምባ ሳንቲያጎ መታሰሩንና አሁን በቴህራን እስር ቤት ውስጥ እንደሚገኝ ለቢቢሲ ተናግሯል። ስለ ጉዳዩ በቢቢሲ የተጠየቀው የስፔን የውጭ ጉዳይ ሚኒስቴር በቴህራን የሚገኘውን ኤምባሲያቸውን ከኢራን ባለስልጣናት ጋር መነጋገሩን ገልጾ ተጨማሪ አስተያየት ከመስጠት ግን ተቆጥቧል። የኢራን የውጭ ጉዳይ ሚኒስቴር አስተያየት እንዲሰጥ ቢጠየቅም ምላሽ አልሰጠም። ሳንቼዝ ወደ ኢራን ከገባ በኋላ ምን እንደገጠመው እስካሁን ግልጽ የሆነ ነገር የለም። በኢራቅና በኩርዲስታን ድንበር ላይ ተቀማጭነቱን ያደረገው ሄንጋው የሰብአዊ መብት ድርጅት ስማቸውን ያልገለጻቸው ምንጮቹን ጠቅሶ ሳንቼዝ ሂጃብን በአግባቡ አልለበሽም በሚል ታስራ በፖሊስ ቁጥጥር ስር ሳለች የሞተችውን የማሻ አማኒን የመቃብር ስፍራ ከጎበኘ በኋላ በኢራን የጸጥታ ኃይሎች መወሰዱን ገልጿል። የ22 ዓመቷ አማኒ ባለፈው ወር መጀመሪያ ላይ መሞቷን ተከትሎ በመላ ሀገሪቷ ከፍተኛ ተቃውሞ ተቀስቅሶ ነበር። ተቀማጭነቱን በኖርዌይ ያደረገው የኢራን ሰብአዊ መብቶች ተሟጋች ቡድን ተቃውሞውን ተከትሎ 29 ህጻናትን ጨምሮ ቢያንስ 234 ተቃዋሚዎችን በጸጥታ ኃይሎች መገደላቸውን ገልጿል። የኢራን መሪዎች በበኩላቸው የተፈጠረውን አለመረጋጋት በጠላት የውጭ ኃይሎች ቀስቃሽነት የተፈጠረ ነው ብለውታል። ሳላማንካ ሳንቼዝ ከመታሰሩ በፊት በስልክ ተነጋግረዋል። በኢራን በሚደረገው ጉዞ አብሮት ለመሄድ እቅድ ነበረው። ይህ ግን አልሆነም።
ሳላማንካ እንደሚለው ጓደኛው ሳንቼዝ በአውሮፓውያኑ 2019 ወደ ሳውዲ አረቢያ ባደረገው ጉዞ በጎበኛት ኢራን በኩል የሚደረገው ጉዞ የተሳካ እንደሚሆን ተስፋ ነበረው። የኢራን ህዝቦች በሚገባ ተንከባክበውታል። በጣም ጥሩ ህዝቦች ናቸው፣ ብዙም ረድተውታል ብሏል ሳላማንካ። የቀድሞ የአየር ኃይል አባል የነበረውና የሪያል ማድሪድ ደጋፊ የሆነው ሳንቼዝ ወደ ቴህራን ለመሄድ አቅዶ ነበር። እዚያም አንድ የቴሌቪዥን ጣቢያ ቃለ መጠየቅ ሊያደርግለት ፈልጎ ነበር። ከዚያም በጀልባ ወደ ኳታር ወደሚያመራበት ደቡብ ኢራን በሚገኘው ባንደር አባስ ወደብ ለማምራት እቅድ ነበረው። ሳንቼዝ በኢራን ያለው ኢንተርኔት የማግኘት እድሉ አነስተኛ እንደሆነ ለቤተሰቦቹና ለጓደኞቹ ተናግሮ ስለነበር መጀመሪያ ላይ ድምፁ ሲጠፋበት በኢንተርኔት ችግር ምክንያት ስለመሰላቸው ብዙም አልተጨነቁም ነበር። ሆኖም ለ10 ተከታታይ ቀናት ቤተሰቦቹ ጋር ባለመገናኘቱ ስጋቱ እያየለ መጥቶ ቤተሰቦቹ መጥፋቱን አሳውቀዋል። በጣም ተጨንቀናል፣ እኔና ባለቤቴ ለቅሷችንን ማቆም አልቻልንም ሲሉ እናቱ ሴሊያ ኮጎዶር ለአሶሺየትድ ፕሬስ ወኪል በዚህ ሳምንት መጀመሪያ ላይ ተናግረዋል። ሳንቼዝ እስር ቤት እንደሆነ በስፔን መንግስት የተነገራቸው ሲሆን የእስሩ ምክንያት ምን እንደሆነ ግን በይፋ አልተገለጸላቸውም። ሳንቼዝ በጉዞ ኢራቅ ከመግባቱ በፊት በአውሮፓና በቱርክ እያቆራረጠ በድንኳን፣ ሆቴልና በሰዎች ቤት ውስጥ እያደረ ጉዞ አድርጓል። በውጭ ጉዳይ ፖሊሲያችን ከአፍሪካ ጋር ያለንን አጋርነት ማጠናከር ቀዳሚ ትኩረታችን ነው አለች ራሽያ። በሩሲያ ውጭ ጉዳይ ፖሊሲ ቅድሚያ ከምንሰጣቸው ቁልፍ ጉዳዮች አንዱ ከአፍሪካ ሀገራት ጋር ያለንን ሁሉን አቀፍ አጋርነት ማጠናከር ነው ሲሉ የሀገሪቱ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታወቁ። ሚኒስትሩ የሀገሪቱን ቀጣይ የውጭ ግንኙነት ፖሊሲና ስትራቴጂ በተመለከተ በሰጡት መግለጫ ቅድሚያ ሰጥተን ከምንሰራባቸው የውጭ ጉዳይ ቁልፍ ስራዎች መካከል ከአፍሪካ ሀገራት ጋር ያለንን ሁሉን አቀፍ አጋርነት ማጠናከር ነው ብለዋል። እንደ አውሮፓውያን አቆጣጠር በ2019 ስትራቴጂካዊ በሆነ ውሳኔ በሶቺ የተጀመረው የሩሲያ አፍሪካ ጉባኤ የሁለትዮሽ ግንኙነትን የበለጠ ለማጠናከር የሚያስችል ሲሆን ሩሲያም ይህንን ለማሳደግ ትሰራለች ነው ያሉት። በዓለም አቀፍ መድረክም የአፍሪካን ድምፅ እንዲሰማ እንፈልጋለን። በተለይም በአሁኑ ወቅት ለዓለም ምጣኔ ሀብት ስኬት የአፍሪካ ሀገራት ሚና ከፍተኛ ነው ሲሉ አንስተዋል። ለዚህም ባለፉት አስርት ዓመታት የአፍሪካ ሀገራት የሀገር ውስጥ ምርት 50% ማደጉ ግልጽ ማሳያ ነው ብለዋል ላቭሮቭ በመልእክታቸው። ውጭ ጉዳይ ሚኒስትሩ አክለውም የሩሲያና የአፍሪካ ግንኙነት ወንድማማችነትን ባጠናከረና ሉዓላዊነትን ባከበረ መልኩ ተጠናክሮ ይቀጥላል ማለታቸውን ከኤምባሲው ድረገጽ የተገኘው መረጃ ያመለክታል። የተከበራችሁ ተመልካቾቻችን፣ ያሰማኋችሁ ፈጣን ዜና ይህንን ይመስል ነበር። ከዜናው ጋር አብሬ የቆየሁት ማቴዎስ ድጋፉ ነኝ። ዘወትር ፈጣን ዜና እንዲደርሳችሁ like፣ share፣ comment እንዲሁም subscribe በማድረግ አብሮነታችሁን ከኛ ጋር አጥብቁ።